ሰላም፣ ጃኪ ነኝ። ዛሬ ደግሞ በተመልካቾች ጥያቄ መሰረት እንዴት ነው ዩቲዩብን monetize የምናደርገው ብላችሁ በጠየቃችሁኝ መሰረት የዛሬ ዓመት አካባቢ ያደረግኩትን የቀረጽኩትን ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ የሰራሁት የዛሬ ዓመት አካባቢ ነው። ብዙ ሰዎች YouTuber ኦች monetization እንዴት እንደሚደረግ ሲቀርጹ ሲሰሩ አይቻለሁኝ። ብዙዎቹም 1000 subscriber እና 4000 ሰዓት የሚለውን ብቻ አሳይተውን ይቆማሉ። ከዛ ያለፈውን ደግሞ እስቲ ዛሬ የኔ ዩቲዩብ ቻናል ያንን ሳስተካክል ያደረግኩትን አሳያችኋለሁ፣ እንዴት monetization እንዳደረግኩኝ፣ ያንን በማደርግበት ጊዜ ምን ምን ተጠቅሜያለሁ የሚለውን ነገር ለእናንተ በቀላሉ እንደሚገባችሁ አድርጌ አሳያችኋለሁ። ተከታተሉኝ፣ ትወዱታላችሁ፣ እንደምትጠቀሙበት ተስፋ አለኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የዚህ ዩቲዩብ ቻናል ቤተሰብ የሆኑ ሁል ጊዜ በየሳምንቱ የምንለቃቸውን አዳዲስ ቪዲዮዎች ይደርሶታል። ለሌሎች ደግሞ እንዲጠቀሙበት share በማድረግ ለሌሎች ያጋሩ። አመሰግናለሁ። ተከታተሉኝ። እሺ፣ እንደምትመለከቱት YouTube Studio የሚለው ላይ በቀጥታ እንሄዳለን። YouTube Studio ላይ ከገባን በኋላ beta የሚባል አለ፣ classic የሚባል አለ። እኔ የ beta ውን ነው የምጠቀመው። ወደ beta ው እየከፈትኩትኝ ነው። የ beta ው ከከፈተልኝ በኋላ በቀጥታ የ monetization ምልክት ያለችበት ላይ እሄዳለሁ ማለት ነው። Monetization የምታገኙት በዚህ ከ dashboard ኡ በታች ላይ ያለችዋን ወደ ታች በማውረድ እዚች ጋር እንደምትመለከቱት monetization ምትል ትመጣለች። ይህንን monetization click አድርገን ወደ setting ኡ እንሄዳለን ማለት ነው። Channel monetization የምናደርግበት ላይ ይህ እንግዲህ እንደምትመለከቱት channel monetization ስናደርግ የሚጠየቀው ጥያቄ ሁል ጊዜም አለ። እቺ apply የምትለዋ button ከመምጣቷ በፊት 1000 subscriber እና 4000 hour መታየት አለበት። እነዚህን 4000 ሰዓትና 1000 subscribe ከሌለን እቺ apply የምትለዋ አትከፍትልንም ማለት ነው። ስለዚህ የዩቲዩብ ቻናላችንን monetization ለማድረግ እነዚህ መስፈርቶች ያስፈልጉናል ማለት ነው። ስለዚህ እነዚህን ካሟላን በኋላ apply በማድረግ ወደ ሌላኛው page መሙላት ወዳለብን ወደ step 1፣ step 2 እንሄዳለን ማለት ነው። ስለዚህም ይህንን ከጨረስን በኋላ apply የምትለዋን እዚች ጋር የምታዩትን apply እንላታለን። Apply ካልን በኋላ በመጀመሪያ የምትመጣልንን start የምትለዋን review partnership program የምትለዋን term and condition የምትላለች። ብዙ ጊዜ እኔ ሳውዲ ላይ ስላለሁኝ በአረብኛ ነው የምትመጣው። Accept እንላታለን። Accept ካልን በኋላ የመጀመሪያው እንደምትመለከቱት step 1 done ብሎናል። Step 2 ላይ ደግሞ እቺ የምትመለከቷትን start ላይ እንሄዳለን። Start እንላታለን። ይሄ ምንድን ነው የሚያደርግልን? ወደ Google AdSense ላይ ነው የሚወስደን። ለ Google AdSense ሶስት ነገሮችን ይጠይቀናል። አንደኛው ከዚህ በፊት account ካለን "You have an existing account" ይለናል። Account ካለን። ሁለተኛው ደግሞ እንደምትመለከቱት "No፣ የለንም፣ we don't have existing an account" ይላል። ወይም ደግሞ ይሄ ነገር ካልገባችሁ "I don't know" የምትለዋን ትነኩታላችሁ። ለእኔ ግን "I don't have an existing account" የሚለውን እነካለሁ። Continue ብለዋለሁ። በቀጥታ redirect ወደ Google account ኤ ላይ ነው የሚወስደኝ። You see፣ እናንተ በቀጥታ ይወስዳችኋል። ከዛ የመጀመሪያ account ኤ ከላይ ያለችው የራሴ ከሆነች እሷን account click አረጋታለሁ ማለት ነው። Click ሳረገው አሁንም በድጋሚ redirect አድርጎ ወደ Google AdSense account ኤን ወደምከፍትበት ቦታ ይወስድልኛል። "Get more out of AdSense advertisement" ይለናል። Yes እንለዋለን። በመቀጠል ደግሞ ሀገሩን ምረጡ ይለናል። ሀገርን እንመርጣለን። ያላችሁበት ኤርትራ፣ ኢትዮጵያ፣ የተለያየ ቦታ ባላችሁበት ሳውዲ፣ ፓኪስታን፣ ኢንዲያ የፈለጋችሁበት select ታደርጋላችሁ። በመቀጠል term and condition የ AdSense ነው አሁን ደግሞ የሚጠይቃችሁ። ብትሉትም ባትሉትም ግዴታ ስለሆነ yes እንለውና create an account እለዋለሁ። በመቀጠል በቀጥታ get started የሚል pop-up ይመጣልኛል። Get started እለዋለሁ። እዚህ ጋር አሁን ማድረግ ያለባችሁ ምንድን ነው? ይህ አካውንትን ስትከፍቱ እንደ በፊት ቻናሎቹን ስትከፍቱ የተለያየ ስም እንደተጠቀማችሁት፣ አሁን ግን እዚህ ላይ የተለያየ ስም አትጠቀሙም።
እዚህ ላይ ቢዝነስ ከሆነ business፣ individual ከሆነ individual ትላላችሁ። ስማችሁን ግን ስታስገቡ ትክክለኛ የራሳችሁን ስም ነው ማስገባት ያለባችሁ። ለምንድን ነው? ይህን contact የሚያደርጋችሁ አድራሻ በዚህ አድራሻ ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር የምንጽፈው ስማችን የዩቲዩብ ስማችንን ሳይሆን ትክክለኛ መታወቂያ ላይ ያለበትን ስማችን ይሆናል። በመቀጠል አድራሻ ነው። አድራሻ አዲስ አበባ የምንኖር ከሆነ አዲስ አበባ እንለውና ፖስታ ሳጥን ካለን ጥሩ ነው። ለምን? የ PIN number ኣችን የሚመጣልን በፖስታ ቤት ስለሆነ የፖስታ አድራሻችንን እና ያለንበት ሀገር ማስገባት አለብን ማለት ነው። በመቀጠል address two ላይ ፖስታ ሳጥን ቁጥራችንን እናስገባለን። በመቀጠል ሶስተኛው city ነው። City ላይ የምንኖርበትን ሀገር እናስገባለን ማለት ነው። በመቀጠል የምናስገባው postal code ነው። Postal code አዲስ አበባ ከሆነን 1000 ብለን እናስገባለን። ናዝሬት የተለያየ ነው። እናንተ ጎግል አድርጋችሁ ታዩታላችሁ። ከፈለጋችሁም እታች description box ኡ ላይ አስቀምጥላችኋለሁ። በመቀጠል ስልክ ቁጥራችንን ነው የምናስገባው። ስልክ ቁጥራችንን የምንጠቀምበትን ትክክለኛ ስልክ ቁጥር ካስገባን በኋላ submit እንለዋለን። Submit ስናደርገው እንደገና አሁንም ሌላ ይመጣልናል website፣ redirect እንለዋለን። Redirect ካልነው በኋላ በቀጥታ ይዞን የሚገባው የሚሆነው የሁለተኛውን የ Google AdSense progress ጨረስን ማለት ነው። አሁን እንደምትመለከቱት in progress ነው የሚለው። ይህ ማለት ምንድን ነው? Step 1 done ብሎናል። Step 2 progress፣ Google AdSense review ያደርጓል። የኛን አሁን create ያደረግናቸውን ነገሮች ያደርግልናል። ከዛ አንድ ቀን ወይ 2 ቀን ቢፈጅ ነው done ብሎ ሲጽፍልን ሶስተኛውን ማድረግ እንጀምራለን ማለት ነው ለ monetization። ስለዚህ እንደዚህ ነው monetization የምናደርገው። ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ያልገባችሁ ነገር ካለ በድጋሚ ጻፉልኝ። ለዚች ለሶስተኛዋ ደግሞ active ስትሆን ተመልሼ ሌላኛውን ቪዲዮ አሳያችኋለሁ። በሚቀጥለው ቪዲዮ ይሄኛውን ሶስተኛውን step እንዴት አድርጌ እንደምከፍተው አሳያችኋለሁ ማለት ነው። ተከታተሉኝ። ለዚህ YouTube channel አዲስ ከሆናችሁ ደግሞ subscribe በማድረግ የዚህ YouTube channel ቤተሰብ የሆኑ ሁል ጊዜ በየሳምንቱ የምንለቃቸውን አዳዲስ ቪዲዮዎች ይደርሶታል። ለሌሎች ደግሞ እንዲጠቀሙበት share በማድረግ ለሌሎች አጋሩ። አመሰግናለሁ። ተከታተሉኝ።